ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ለቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። እዚህ ቻናል አዲስ ናችሁ እንደተለመደው subscribe አድርጉ ማለት ነው። እንዴት ናችሁ? መተናል ማለት ነው። ወይል እንግዲህ ያው ከየቱ እንደምንጀምርላችሁ ባላቅም ሁለት ነገር ነው ይዤላችሁ የመጣሁት። አንዱ ያው ድራማው ማለቀ፣ ኬኩም ተቆረሰ። የነናሄ ክፍል 4 ነው ክፍል 5 በዛሬው እለት እንደተጠናቀቀ ከምንጩ ሰምተናል ማለት ነው። ያው እስካሁን ከስንት ቀን ጀምሮ ያው ተከታታይ ሰው ሰው ምንድነው ሰው ለሰው ድራማ እንበለው ቤቶች ድራማ እንበለው በአጭር ስለተቋረጠ ነው እንጂ ያው ያው ነው። ያም ሆነ ይህ በቃ ድራማውን አብቅቷል። በዛሬው ዕለት ኬኩም ተቆርሶ በሰላም ተከናውኗል። ምናልባት የመጨረሻ የነገ ሽኝት ሊኖር ይችላል። መቼም ዝም ብሎ አይሸኝም አብርሽ፣ ያው ነገ ሽኝት ካለ እንጂ አዎ ሊሸኛቸው ይችላል። የነገ የመጨረሻ የኔ ሀሳብ ነው፣ ፕሮግራም ሊኖር ይችላል። እሱም ደግሞ በሩታ ቤት ከተለቀቀ፣ ምክንያቱም በአብርሽ ቤት ሁለት ተለቋል፣ በናሂ ቤት ሁለት ተለቋል። ያው ሩታም ደግሞ ከእነሱም ጋር ደክማ ለፍታለች። እሷ ቤት የማታ አንድ ቪዲዮ ነው ተለቀቀው። I think ነገ ከቀረጹ ያው ነገ ድራማ ሲያልቅ በሩታ ቤት ሊሆን ይችላል ማለት ነው። ይሄም ስራ ነው አለች። ያም ሆነ ይህ ያው ድራማውን በዚህ አብቅቷል። ተገናኙ። ናሂም ደስ አለው። እንደው ተንበርክኮም ይቅርታ ጠይቋል። ግንባርም ስሟል። ተንበርክኮ አበባም ሰጥቷል። እንደው ታገብኛለሽ ወይ የሚል ይመስልና አቀማመጡን አንበረካከሉ አለ እንደሚባለው ወደ አስተካክሉኝ እስቲ። አሲም አንበረካኩ ነው የሚባለው ወይስ አቀማመጡ ነው ወይስ በቃ ይሄን ለእናንተ ትቼዋለሁ። እንደዛ ነው በቃ ታገብኛለሽ ወይ የሚሉ አሉ አይደል? ይሄ ቦሌ ላይ እንደሱ ነው በአብርሽ ቤት ውስጥ የተካሄደው። እንግዲህ ያው አጥፍቻለሁ ይቅርታ አድርግልኝ፣ ከዚህ በኋላ እማዬ መጣሽ ወይ እማዬ መጣሽ ወይ እያለ ያው የክብር አሳሳም ግንባሯም ስሟታል። ደስ ይላል። ግን በአጭር ማለቁ ትንሽ እንትን ነውና ያው እንግዲህ አለቀ። ኬኩም ተቆረሰ ተበላ። ኬኩ በትልቁ ያው ምን ይላል ነበረ? ይቅርታ የሚል ነበረ የተጻፈባት። ይቅርታው እንግዲህ የውብዬ ነው ማለት ነው። ይቅርታ አድርግኝ የሚል ነበረ። የስጦታው ነው። አበባም ሰጣት። እንግዲህ ያው ይሄን ነገር መጨረሻ እና አብርሽም አመሰገኑ፣ ናሂም ቢሆን ውብዬም አመሰገኑ። ለምን ያው ድራማው በተሳካ ሁኔታ እንዳለቀ ነውና ያው ሁሉም አመሰግናለሁ ብለው ተመሰጋግነው እንግዲህ ዛሬ በዚህን መልኩ ቋጭተዋል። ያው መጨረሻ የምትይው ነገር ካለ ከልብሽ ይቅር በይው ኬኩ ከመቁረስሽ በፊት ተብላ የተጠየቀች ነበረና ምን አለች? እሷም እንግዲህ እኔ የተሳሳተ መንገድ ነበረ እንትን ያልኩት እናንተ አርማችሁኛልና እናንተ ስላስተካከላችሁኝ እጅግ በጣም አመሰግናለሁ። ይሄ የእናንተ ውጤት ነው። እናንተ ነው የዚህን እንትን አለችኝ። በቃ አሁን በእነሱ ቤት ለማስተማር ነው። ይሁንም ይነስም ይብዛም ያው ለማስተማር ስለሆነ ይነስም ይብዛም ያው በቃ አንዳንድ ለምትስሉት ነገር እንደዛ ነው ማለት ነው። ሰሩት ግን ያው ማስተማር የሆነ ስያሜ ወይም ደግሞ የሆነ እንትን እንደምትሰጡት ያስታውቃል። በስ ድራማ መሆኑን ሁሉም ያውቅ ነበረ፣ እውነት አይደለም። ያም ሆነ ይህ አልቋል። ስለዚህ የተሳሳተ መንገድ ነበረ፣ እናንተ አስተካክላችሁኛል። በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ ብላ ያው መርቃለች። በተሳሳተ መንገድ ስለመለሷት ማለት ነው። እርግጥ ነው ተሳሳተ ነው። አንቺም ተሳስተሽ ነው እንደው ስታስቢበት ነው ሩጠሽ ከአርባ ምንጭ አዲስ አበባ የመጣሽውም ይሄም ስህተት ነበረ። ምን? አዎ ስህተት ነበር። በቃ በዚህ መልኩ አመሳስለው ጨርሰውታል። ያም ሆነ ይህ ድራማውን አብቅቷል ማለት ነው። እንደነገርኳችሁ ነገ ምናልባት የሽኝት ፕሮግራም ሊኖር ይችላል። ከዛ ውጪ ምንም ነገር የለም፣ አልቋል ማለት ነው። እንግዲህ ያው ናሄ ልቡ ድው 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 እያለ ነበረ ስትመጣ ማለት ነው። ያው አላመነም ነበረ። እንደውን የሆነ ጊዜ አበባው አያያዙ የሩታ ሊሰጣት ነው እንዲህ ብዬ ነበረ፣ ግን መጣች ማለት ነው። ሌላው ደግሞ መኪናው ተገዛለት። ከዚህ በፊት ሰይፉ ኢቢኤስ ላይ የቀረበው ልጅ ረጅሙ በኢትዮጵያ አወቃችሁት? ነጋሞ ነጋው ነገው፣ አዎ ነገው አወቃችሁት? ማረት ምንድን ነው መኪና ይገዛለኝ ካልሆነ እኔ ውጭ ዜግነቴን እቀይራለሁ ምናምን ያለው ልጅ እንግዲህ ምኞት ይሳካል ማለት ነው። በመጨረሻ መኪና ተሳካለት። በዛሬው ዕለት መኪና እንድትሰጠው ነው ማለት ነው። ያየነው ወይም ደግሞ ደስ ይላል። ብዙ ጊዜ በዛ ሰዓት አለበዛ ሰዓት ብዙ ሰዎች አፌዞበታል ነበረና ያፌዙበት ነበረ። አይቀየር በቃ ያንተ መኪና ሊገዛ ነው ወይ ምናምን፣ ያው ከረጅሙ ተነሳ ረጅም ከመሆኑ የተነሳ ትንሽ ትራንስፖርት ላይ ችግር እንደሆነ የኢትዮጵያ ሕዝብ መኪና ይግዛልኝ ካልሆነ እንትን እቀይራለሁ ምናምን ብሎ ነበር። በዛ ሰዓት ቀይር እንደው ኢትዮጵያ ሕዝብ በዝቷልና እንደው አንተ ቀይረህ ወደዛ ከሄድክ ምናምን የሚሉት ነበሩ። ብዙ አስተያየቶች ተሰጥቷል። እንግዲህ ዛሬ መኪና እናንተ ብቻ ተመኙ፣ ምናልባት ጊዜ ይወስድ እንጂ ሰው ተመኘውን ማግኘቱን አይቀርም ማለት ነው። እንግዲህ ዛሬ መኪና ተገዛለትም፣ ተሸለመ፣ ተሰጠው። ምን ትላላችሁ? እሺ፣ ነገው ጅማ 4 ሚሊዮን ብር የሚገመት መኪና ተበረከተለት። ከኢትዮጵያ ረጃጅም ሰዎች ውስጥ አንዱ ለሆነው ነገዎ ጅማ 4 ሚሊዮን ብር የሚገመት መኪና ተበረከተለት። ነገዎ ጅማ የመቂ ከተማ ነዋሪና እድሜ 24 ሲሆን 2 ሜትር ከ25 ሴንቲሜትር ርዝመት በማህበራዊ ሚዲያ የምናውቀውና ቁመቱ 2 ሜትር ከ25 ሳንቲሜትር ለሆነው ለአቶ ነጋዎ ጅማ አቢሹ በቁመቱ መርዘም ምክንያት ሁልጊዜም በሚያጋጥመው የትራንስፖርት ችግር ምክንያት መፍትሄ እንዲሆን ታስቦ ነው መኪናው የተበረከተለት ተብሏል። የአክሎክ ሞተርስ ኃይል ማህበር ባለቤት የሆኑት አቶ አህመዲን መሐመድ እንዳሉት ዛሬ ለአቶ ነገሞ ጅማ የተበረከተው መኪና ያለውን ቁመቱ ከግምት ውስጥ በማስገባት የተገጣጠመ ነው ብለዋል። የአቶ አህመዲን በተጨማሪም ከዛሬ ጀምሮ ባሉት ለተከታታይ 5 ዓመት ለአቶ ነገዎ ብራንድ አምባሳደር አድርገዋል ብሏል። አዎ አምባሳደር፣ የምን አምባሳደር? በዛሬው ዕለትን የተከበረውን ተሽከርካሪ ዋጋውን 4 ሚሊዮን ብር የሚገመት ባለ ሰባት መቀመጫ ድርጅቱ የሚገጣጠመውን የ22 ሚሊዮን ግራም ኤስ ሞዴል መካከል ነው። አቶ ነገሞ በበኩሉ ከዚህ በፊትም በከተማው ከቦታ ቦታ ከመዘዋወር በቁመቱ ምክንያት ችግር ሲያጋጥመው እንደነበረ ተናግሮ ዛሬ የተሰጠውን መኪና ከመንቀሳቀሻነት ባሻገር ራሴን በኢኮኖሚም እደገፍበታለሁ ብሏል። ይሄን ሰጥቷል። ደስ አይልም? ያኔ ብዙዎቹ መኪና ምናምን ሲል ብዙ ያላገጡበት ሲሆን እሱ ስለተመኘ ብቻ ይኸው አገኘ። እናንተ ተመኙ፣ ጊዜው ይወስድ እንጂ ይገኛል ማለት ነው። አዎ ተገኘ። አዎ ጊዜ ይወስዳል እንጂ የተመኛችሁ ነገር ማግኘታችሁን አይቀርም ማለት ነው። ስለዚህ እንኳን ደስ አለህ ነገው፣ እንኳን ደስ አለህ። አዎ ኮንግራ ብለናል። መኪና ተሰጠው፣ ተበረከተለት። እናንተ ብቻ አስቡ፣ በቃ በጥሩ በጥሩ አስቡ፣ በትልቅ ትልቁ አስቡ። በቃ ያልሆነ ጊዜ ይሰጣችኋል፣ ይሰጣችኋል፣ አዎ ይሰጣችኋል። ስለዚህ መመኘት ጥሩ ነው። እንኳን ደስ አላችሁ። ደስ አይልም? የምር ደስ ይላልና እንግዲህ ዛሬው ይሄን ይመስላል። ሁላችሁም አመሰግናለሁ። ቪዲዮ ላይ ካደረጉት ማለት ነው። የነናሄ እንትን ድራማ በዚሁ ተቋጭቷል። ሌላ የሚቀጥለው አዳዲስ ነገር ካለ ይዘንላችሁ እንመጣለን ማለት ነው። እንግዲህ አብርሽ እናመሰግናለን ይሄን መሰለ ትምህርት ስላስተማርከን፣ ሰዎች በተሳሳቱ መንገድ ሲሄዱ እንደዚህ ምክር ያስፈልጋልና በጥበብህ በምክርህ የዚህ ስላደረስካት ውብዬን በተሳሳተችበት መንገድ መክረህ ወደ ትክክለኛውን መንገድ አመጣሃት ማለት ነው። ያው ሌሎቹም እንደዛው በርቱ። ሰላማችሁ ይብዛ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye bye።